ሰላም፣ የመቻቻልና የፍቅር ከተማ መሆኗን ይህ እሴት ማህበረሰቡ ጋር ያለ ትልቅ እሴት ሆኖ ነው የምናወራው።
People live here together and there is not, we didn't find any fight.
የሀረር ታሪክ ሲነሳ፣ የሀረር ስም ሲነሳ ሰላም ይነሳል፣ ፍቅር ይነሳል፣ መቻቻል ይነሳል።
ይቺ ከተማ በአስደናቂ ጥንታዊ የስልጣኔ አሻራ ከ1000 ዓመታት በላይ ዕድሜ ያላት ባለጸጋ ናት። ሕያው ሙዚየም የሐረር ከተማ። በ9ኛው ክፍለ ዘመን እንደተቆረቆረች የሚነገርላት ታሪካዊቷ የሐረር ከተማ የበርካታ ማህበራዊ፣ መንፈሳዊና ቁሳዊ ቅርሶች ባለቤት ናት። ከተማዋ ከጥንት እስከ ዛሬም ድረስ የምትታወቅባቸውን ከ1000 ዓመታት በላይ ያስቆጠሩ ዘመን የማይሽራቸው ዕድሜ ጠገብ ቅርሶቿን ጠብቆ ለዚህ ትውልድ ያበቃው የሐረሪ ሕዝብ ከራሱ ጋር ያኖራቸው በርካታ ባህላዊና ታሪካዊ እሴቶቹ በብዙ መልኩ የሰውን ቀልብ የሚገዙ ናቸው።
የሐረር ልጅ ነች ማዶ ልቤ ተጨንቋል እሷ ዶዶ።
በውስጧ ካሉት ዓለም አቀፍ ቅርሶች ባልተናነሰ መልኩ ሊነገርላት የሚገባው እልፍ ዘመናትን የተሻገረው የሐረር ነዋሪዎች ጉርብትና በመፈቃቀርና በሰላም አብሮ የመኖራቸው ጉዳይ ነው። ሕዝቦቿ እንደ ቅርሶቿ ሁሉ ለዘመናት ኖረውት ለዛሬ ያቆዩት ባህላዊና ማህበራዊ እሴቶች ቀዳሚዎቹ ናቸው። ታዲያ በዚህ ታሪካዊ ከተማ ነዋሪ የሆኑ ህዝቦቿ ሰላም፣ ፍቅርና መቻቻልን በስም ብቻ የሚያውቁት በሩቅ የሚመኙት ጉዳይ ሳይሆን ይልቁንም እንደ እህል ውሃ ሁሉ ከዕለት ተዕለት ኑሯቸው ውስጥ የማይጠፋ የህይወት ማጣፈጫ ቅመማቸውና የማህበራዊ እሴቶቿም መሰረቶች ናቸው።
የሀረር ታሪክ ሲነሳ፣ የሀረር ስም ሲነሳ ሰላም ይነሳል፣ ፍቅር ይነሳል፣ መቻቻል ይነሳል። እነዚህ በባዶ የመጡ ነገሮች አይደሉም። ሰላም የሚወድ ሰው ለሰው ሰላም ይሰጣል። ስትሰጥ ደግሞ ሰላም የሚወድ ሰላምን ይሰጣል ነው። እኛ አሁን ምንድነው በዚህ ቀደምት ከነበረ ታሪካችንም ተነስተን አሁንም ያንን ታሪካችንን ባህል አርገን እየሄድን ነው። በአሚሮች ጊዜ ያለውንም እናያለን። ከዛ በኋላ ያሉትንም እናያለን። ሀረር ሲመጣ አንድ ሰው እንግዳ ተቀባይነት ይባላል። እንግዳን አክብረህ ተቀብለህ ምንም ባይተዋርነት ሳይሰማው እንዲኖር ታደርገዋለህ። የባህላችን አንዱ ነው የሆነው።
ክልላችን በሰላም በፍቅር ብሔር ብሔረሰቦች የተለያዩ ብሔር ብሔረሰቦች በጋራ ተስማምተው የሚኖሩባት ክልል እንደመሆኗ መጠን ሰላም፣ ፍቅር፣ መቻቻል እንዲሰፍን ሁልጊዜ በተለያዩ አካባቢዎች የሚነገረው የሚሰማውም ይሄ ነው።
ሰላም ቃላቷ ትንሽ ነች፣ ነገር ግን በጣም ከባድ ጣፋጭ ቃል ነች። ጣፋጭ ከሁሉም ጣፍጥ ሰላም ማለት መደፍረስ ማለት ምሬት ማለት ነው። ስለዚህ እኛ ሶስት መንግስት አይተናል። ከሶስት መንግስት ውስጥ ምን ያህል እንዴት ተሸጋግረን እዚህ መጠን እናውቃለን። የሰላምን ትርጉም በሚገባ እናውቃለን።
በመጀመሪያ ሀረር ሀገራችን የፍቅር፣ የሰላም፣ የመቻቻል ሀገር ነች። ተጨማሪ ደግሞ ተቻችለን በእምነትና አንድ ላይ ሆነን የምንኖርባት ደስ የምትል ሀገር ነች። በዩኔስኮም የሸለማት ሀገር ነች። እንደዚያውም ሀገራችን እንግዳ ተቀባይ፣ ለሁሉ ነገር የምትመችና ደስ የምትል ሀገር ነች።
ሐረርን በስም ያወቃትም ሆነ በተለያዩ አጋጣሚዎች ከሀገር ውስጥና ከሀገር ውጭ የጎበኟት የፍቅር ሀገር መሆኗን የአብሮ መኖር ትርጉም መገለጫነቷን እውነታ በየጊዜው ምስክርነታቸውን ሰጥተዋል።
I think that it was wonderful to look
በጣም የሚገርም ነገር ነው በዚህ የተመለከትኩት። እዚህ የሚኖሩት ህዝቦች ፊት ላይ ምንም አይነት የጸብና የነገር ነገር አላየሁም። የሰላምና የመቻቻል ከተማ ተብላ መሸለሟ ይገባታል።
any problem.
ለጉብኝት ወይም ለግብይት አሊያም ደግሞ በተለያዩ ምክንያቶች እግር ጥሎት ወደ ሐረር የመጣ እንግዳ እንኳን ደህና መጣ እንጂ ከየት እንዴት መጣ ተብሎ አይጠየቅም። በፍቅር ተቀብሎ ያለውን አካፍሎ ተንከባክቦ የሚሸኘው የከተማ ነዋሪ እንግዳው ከመኖሪያ ቤቱ ርቆ እንዳልሄደ ያህል ስለሚሰማው የእንግድነት ስሜቱ ሳይሰማው ይኖራል።
ወደ ሀረር ስትመጣ like ባውታሪነት አይነት ነገር አይሰማህም። እኔ በጣም ደስ የሚለኝ ነገር ይሄ ነው። ወደ ሀረር ከመጣሁበት ጊዜ ጀምሬ እንደዚህ ይሄ መገለል የሚባል ነገር አታገኝበትም እና እሱ ነገር በጣም የሚያስደስት ነገር ነው። ሰው ደግሞ ከማህበረሰብ ውስጥ የማይገለል ከሆነ፣ ከማህበረሰቡ ጋር ተፈቃቅሮ አብሮ የሚኖር ከሆነ ከዛ በላይ የሚፈልገው ነገር የለም።
ሀረር ይህንን ነው ማስተናገድ መቻሏ ልዩነቶችን አዋህዳ ይዛለች ማለት ነው። እና ከታሪክም በምናይበት ጊዜ፣ የጀጎል አቀማመጥን በምናይበት ጊዜ፣ ጀጎል ላይ ያሉ ሁኔታዎችን በምናይበት ጊዜ አሁን ሊመሰክሩ የሚችሉ ነገሮች፣ አሁን ህያው ሊሆኑ ያሉ ነገሮች፣ እነዚህ ነገሮች ራሳቸው የሚናገሩ ናቸው።
የሐረር ሰው የሚታወቅበት ግልጽነት፣ እንግዳ ተቀባይነት፣ ፈጥኖ ከሰው ጋር መግባባቱ፣ ከዚያም አልፎ ያለውን አብሮ ተካፍሎ መብላቱ የማንነቱ መለያ ነው። ይህም ሐረርን የፍቅር ሀገር እስክትባል ድረስ መጠሪያ አርማ ሆኗት ለከተማዋ ዝናን፣ ለሕዝቦቿ ክብርና የሰውን ፍቅር አትርፎላታል።
ጤና ይስጣችሁ፣ እድሜያችሁ ያቆየው። እኛ ተለያይተንም አናውቅም፣ ተለያይተንም አናውቅም። ተትንሹም ተትልቁም አብረን ነው ያለነው። የሰማይ የምድር ጌታ በሐረር ያለውን ሁሉም እስላም ክርስቲያን ሳንል ሁሉም የአዳም ዘር የሔዋን ዘር ሁሉም አንድ ነን። በአንድነታችን አላህ ያኑረን፣ አላህ ያኑረን።
ሁሉም በአንድ ላይ ነው። ቋንቋውን፣ ሙያውን ሌላ ተውና ሙያውንም አብረን ነው ተጋርተን ያደግነው። ጎረቤቶች ልጆቻቸውን ቁጭ ብለው ስፌት ተማሩ ሲሉ እኛንም አንድ ላይ ነው ጠርተው ስፌት እያስተማሩ ያሳደጉ እና ይሄንን ሁለት ህዝብ ልትለው አትችልም፣ ወይም ደግሞ ሁለት ብሔር ልትለው አትችልም። እና ሁላችንም ይሄው በብዛትም በተደጋጋሚ ይነገራል። ሀረር የብሔር ብሔረሰቦች ሀገር ናት፣ የፍቅር ሀገር ናት። ሁላችንም በአንድነት በፍቅር ነው እየኖርን ያለ ነው። በዓሉንም ጾሙንም አብረን እስከ መጾም ድረስ አብረን እንጾማለን። አብረህ መፈቻው ላይም አብረህ ነው የምትፈታው እና በጣም ደስ የሚል የፍቅርና የመቻቻል ሀገር ናት ሀረር።
አብረን ነው የምንበላው፣ አብረን ነው የምንጠጣው። ባህልም ቢመጣ ሰርግም ቢመጣ አዘንም ቢመጣ ሁሉም ነገር አብረን ነው፣ አንለያይም። እንዲህ እንዳያችሁን ደስ ይለናል ሁላችንም፣ ትንሹም ትልቁም። አዘንም ሲኖርብን ደረት ተመተን አልቅሰን እንሄዳለን። ደስታም ሲኖረን ተደስተን እንካፈላለን። የደረሰብን የመጣብን ነገር ሁሉ እንሰራለን፣ እናደርጋለን። ህብረታችን ሁሉም በአንድ ሆድ እንደወጣ ነው የምንሆነው። ግን አልሐምዱሊላህ ረቢል ዓለሚን ሐረር ክፉ አይንካው ወርቅ ሀገር።
ለተለያዩ እምነት ተከታዮችና ለበርካታ ብሔረሰቦች ቤታቸው በሆነችው በሐረር ከተማ የሚኖሩ ሁሉ የእምነት፣ የዘርና የብሔር ልዩነቶቻቸው ሳያራርቃቸውና ሳይለያያቸው ተቻችለው ተከባብረውና ተፈቃቅረው በሰላም አብረው ይኖራሉ።
Cultural diversity የምንለው ወይንም የተለያዩ ብሔር ብሔረሰቦች የተለያየ ቋንቋዎች ያላቸው አንድ ላይ በሚኖሩበት ሰዓት የሚያመለክተው a symbol of peaceful coexistence እንለዋለን። A symbol of peaceful coexistence ማለት ምንድነው? በአንድ ማህበረሰብ ውስጥ ትልቁ የጋራነት ማመልከቻችን ሊሆንልን የሚችለው ሰላም ነው። ይህንን ሰላም ደግሞ ልናገኝ የምንችለው አብረን ተቻችለን አብረን ተፈቃቅረን ስንኖርና ስንኖር ብቻ ነው።
በዚች ከተማ ላይ አብሮ ተባብሮ የሚኖርባት ህዝብ፣ የፍቅር ሀገር፣ የመቻቻል ሀገር ከተማ ነች ሀረር። ይህንም እናውቀው። እኛ ደግሞ ያው እንደተወለድንባት ሆነን ደስ ብሎን በዚች ከተማ እየኖርን ያለ ነው። ስለዚህ አድሎ የሌለባት መልካም ነገር እሴት ያላት ከተማ፣ ህዝብ ለህዝብ ተፋቅሮ የሚኖርባት ከተማ መሆኗን እንማውቀው።
Quality social interaction ነው ብዙን ጊዜ እዚህ ሀገር ላይ እኔ የማየው። Quality social interaction ማለት ምንድነው? አንዱ ብሔር የሌላውን ብሔር ሳይጎዳ፣ አንደኛው ቋንቋ ከሌላኛው ቋንቋ በላይና በታች እንደ በላይና እንደ በታች ሳይታይ፣ ኦሮምኛ ቋንቋ ብቻ የምትችልም ከሆነ ልትኖርበት የምትችለው አይነት ከተማ ነች። አማርኛ ብቻ የምትችል ከሆነ ልትኖርበት የምትችለው አይነት ከተማ ነች። ምናልባት ሌላ ቋንቋ ብቻ የምትችልም ከሆነ ከ interaction ኑ የተነሳ፣ ከማህበረሰቡ ግንኙነት የተነሳ gradually ቀስ በቀስ ቋንቋውን ራሱ ባህሉን ራሱ እየለመድከው እየተማርከው ትሄዳለህ። ይሄ ደግሞ ምን ያመለክታል? ከሌላ ቦታ የመጣ background ኡ ሌላ የሆነ ሰው እዚህ ከተማችን ላይ ሲመጣ ሌላ ቋንቋንም ደግሞ ለመማር ምንም አያዳግተውም፣ ምንም አይከብደውም ማለት ነው። ይሄ ምን ያሳያል? ከሌላ ባህል የሌላን ሰው ባህል መማርን ያሳያል።
ህብረተሰብ የነበረበት ሁኔታን ሊያሳየን የሚችል ሁኔታ ነው ያለው።
እምነት፣ ብሔር፣ ዘርና ቀለም ለተለያዩ ህዝቦች የልዩነት ምክንያት በሆኑባት በዚህች ዓለም በሐረር ከተማ ግን በተለየ ሁኔታ ከ100 ሜትር በማይበልጥ በቅርብ ርቀት ውስጥ የተለያዩ የእምነት ተቋማት ጉርብትና ፈጥረው በሰላም ለዘመናት ኖረዋል፣ እየኖሩም ይገኛሉ።
እና ሀረር ሰላም መሆኗ፣ በሰላም መኖሯ፣ አሁንም በዛ አይነት መንገድ መቀጠሏ ምስጢሩ በሃይማኖታቸው በቁርአናቸው የማመናቸው ጉዳይ ነው። እና እስከ ዛሬም ቢሆን በሃይማኖት ከማንም ጋር የተጋጩበት የለም። እርስ በርስም በአንድ መንገድ ነው የነበሩት። በአንድ መዝሀብ፣ በአንድ መንገድ እየተከባበሩ፣ ትንሹ ትልቁን እያከበረ፣ ትልቁ ትንሹን እያስተማረ፣ ተቀራርበው በለቅሶውም በሁሉም ይቀራረቡ ነበር። ይህ ነው ሰላሙን ወደፊት ሊጠብቀው የቻለው።
Going back to the history, I read that
ወደ ኋላ መለስ ብለን በታሪክ የካቶሊክ ቤተ ክርስቲያን ከመጀመሪያው በዚህ የተመሰረተው ከክርስቲያኑም ከሙስሊሙም ጋር በመልካም ፍቃድ የተመሰረተ ነው። ይህንንም ልዩ የሚያደርገው በ100 ሜትር ውስጥ ሶስቱም ሃይማኖቶች በፍጹም ሰላምና መከባበር መሆኑ ነው።
100 ሜትር የማይህል በአንድ ላይ ተጠጋግቶ ኦርቶዶክስ ተዋሕዶ ሃይማኖት፣ እስልምና ሃይማኖት፣ ካቶሊክ አንድ ላይ ሶስት ላይ ነው ያሉት። ስለዚህ ይሄ ምንድነው የመቻቻል የሚታየው አሁን በዚች ከተማ ትልቅ ፍቅር ነው። የፍቅር ከተማ መሆኗን ብቻ ነው የሚታየው ያለ።
አባቶቻችን ሽማግሌዎች እዚህ የኖሩ የነበሩት ሙስሊሞችም ክርስቲያኖችም ሲናገሩት እንደምንሰማው እና አንዳንድ ዶክመንቶችም እንደምናየው ሀረር የሰላም በሰላም በፍቅር ተቻችሎ የሚኖሩባት ነው።
በሐረር ውስጥ የሚኖሩ የተለያዩ ብሔረሰቦች አንዱ የሌላው ብሔር ቋንቋ፣ ባህልና እምነት አክብሮና ተቀብሎ በአንድነት ሲጋራ ማየት የተለመደ ነው። በዚህም የተነሳ አንዱን ብሔር ከሌላው መለየት የሚያስቸግርባቸው አጋጣሚዎችም ብዙ ናቸው።
በእድር ውስጥ ሁላችንም በሃይማኖት፣ በብሔር ሳንለያይ በችግርም ሆነ በደስታችንም ጊዜ ሁሌም አንድ ላይ ነን።
ባሌ እዚህ ጋዜጠኛ ፖሊስ፣ ምስራቅ በረኛ ፖሊስ አዘጋጅ ነበረ እና ከስራ በሆነ ነገር ከስራ ይወገዳል። እኔ ደግሞ እርጉዝ ነበርኩኝ፣ ድርስ እርጉዝ ነበርኩኝ። አሁን እኔ ባሌ ከስራ ወጥተዋል፣ ደሞዝ የለንም፣ ምንም የለንም። አሁን በቃ እንዴት እንደምንሆን አጣን። አሁን ሰውየው መጡና ሚስትህ እርጉዝ ነች፣ አንተ የሰው አገር ሰው ነህ፣ ነገር ግን እኔ የአገሬ ሰው ነህ እወስድሃለሁ አሉት እና ምንም አታስብ። አሁን እስከ 9 ወር ስራ ሳይመለስ ስቀር ወልጄ ጤፍ፣ የገንፎ እህሌን፣ ቅቤ፣ ወተቱ፣ ምንም ወተት በኮንትራት ቤት እመጣላቸው ነበረ። ምንም ነገር ሳይጎልብኝ በእነሱ እጅ ወልጄ እሱ ስራ እስክመለስ ድረስ የቤት ክራይም ምንም ሳንከፍል አሁን 9 ወር ሙሉ እሱ ስራ እስክመለስና ደሞዙን እስኪያገኝ ድረስ ተሸክመውኝ ኖሬያለሁ። ለምሳሌ ወልጄም ምንም ሳያስከፍሉኝ፣ የቤት ክራይ ሳያስከፍሉኝ፣ አሁንም ሴትዮ አሉ፣ ሰውየው አሁን በቅርብ ጊዜ ነው የሞቱ። ልክ እንደ አባቴ ነው ያለቀስኩኝ፣ እንደ ወንድሜ እና በጣም ይሄን ነገር ሳስታውሰው ልቤ ያለቅሳል፣ አይኔ ባያለቅስ።
በዚህም መሰል ጥልቅ የማህበራዊ ቁርኝት ውስጥ ኑሯቸውን የመሰረቱት ህዝቦቿ በማናቸውም ጊዜ የሚገጥማቸውን ችግር፣ ሐዘንም ሆነ ደስታ አብረው ተጋርተው ተደጋግፈው ያሳልፏቸዋል። የአካባቢውን ማህበረሰብ ማህበራዊ ትስስርን ከሚያጎለብቱት የእምነት ተቋማት ባሻገር እድሮችና አፎቻዎችም ከፍተኛ ሚና አላቸው።
ይህን አይነት ሁለትና ሶስት አይነት እምነት ተከታዮች በአንድ እድር፣ በአንድ በለቅሶ፣ በሐዘን፣ በደስታ ተቋቁሞ የሚገኝ ሀረሪያኖች ያሉበት፣ ሮማን ያሉበት፣ የክርስትና ሃይማኖት ያሉበት፣ ሶስት አራቱም ሃይማኖቶች እንደ አንድ ቋንቋ፣ እንደ አንድ ሰው፣ እንደ አንድ አካል ሆነው የአንዱን ሐዘን አንዱ የአንዱን ሐዘን አንዱ ተወታቶ በህብረት ይሄን ሲሰሩ ቆይተናል።
እዚህ በብሔርም ሆነ በሃይማኖት መለያየት የሚባል ነገር የለም። ከድሮም ጀምሮ ልዩነት እንኳን እንዳለን ሳይሰማን በፍቅርና በመደጋገፍ ነው የምንኖረው።
ከአንድ እድር አንድ ሰው በክርስቲያን ወይም በእስላም ሐዘን ሲፈጠር ሁሉም እኩል ተካፋይ ይሆናል። በዛ ሐዘን የራሴ ነው ብሎ ነው የሚካፈለው። ሙስሊሙም እንደዛው፣ ክርስቲያኑም እንደዛው።
የክርስቲያን ሆነው የሙስሊም አፎቻ ውስጥ የሚሳተፉ አሉ። እንደገና እዛ አፎቻ ውስጥ እየተሳተፉ የሰርግ ዝግጅት፣ የሀዘን ዝግጅት ሲሆን ሁሉንም እንደ ማህበራዊ ኑሮውን አብሮ ይዞ የሚሄድ ነገር ነው ያለው እስካሁን ድረስ። አሁን ጀጎል ውስጥ ያሉ የክርስቲያን ልጆች ሲያገቡ የሀረሪ ባህላዊ ሰርግም ይደረግላቸዋል፣ በክርስቲያኑም እንደዛው ነው ይደረግላቸዋል። ሁለቱም ጎን ለጎን ነው። ምንም የተራራቀ ነገር የላቸውም። ሁሉም አንድ ላይ ተዋህዶ አብሮ ነው የሚኖረው።
እንዲህ የሰላም የፍቅርና የመቻቻል ከተማነቷ በኩራት የሚናገሩላት ሐረር የተለያዩ ብሔር ብሔረሰቦች በውስጧ ሲኖሩ ለሰላም ለመፈቃቀርና ለመቻቻል መሰረት በሆኑት ሃይማኖታዊና መንፈሳዊ አስተምህሮቻቸው በመታገዝ ከተማዋን ተምሳሌታዊ የሰላምና የመቻቻል ከተማ አሰኝተዋታል። በዚህ ከሀገር ውስጥና ከውጭ ጎብኚዎች ባሻገር ለበርካታ የማህበረሰብ ዘርፍ ተመራማሪዎችም ተመራጭ ከተማ ለመሆን ችላለች።
ሰላምና መቻቻል ምስጢሩ ምንድን ነው የሚለውንም ለማየት መጥተው ጥናት የሚያደርጉ አሉ እና አጠቃላይ የሀረር ታሪካዊነት በዩኔስኮ የተመዘገበች ከተማ ነች።
Tolerance ሲኖር ደግሞ ማህበረሰቡ ይቻቻላል። ማህበረሰቡ ተቻቻለ ማለት የሌላውን ባህል ያደንቃል፣ የራሱን ይይዛል ማለት ነው። አንድ ሰው ደግሞ የሌላውን ባህል አድንቆ የራሱን የሚይዝ ከሆነ ይሄ ትልቅ እሴት ነው።
ሀረር የዲሞክራሲና ደስ የምትል ሀገር መሆኗን ነው። እንደዚያውም ሀረር ውስጥ አንድ ላይ ሆነን በመቻቻል መኖር እንደምንችልም እንማራለን።
የዓለም የተባበሩት መንግስታት የትምህርት የሳይንስና የባህል ማዕከል ዩኔስኮ በዓለም ቅርስነት ከመዘገበው የጀጎል ግንብ ባሻገር እንደ አውሮፓውያን አቆጣጠር በ2004 ሐረርን የሰላምና የመቻቻል ከተማ ሲል በማህደሩ አስፍሯታል። ከተማዋን ለዚህ ማዕረግ ያበቁት ህዝቦቿ ከሰው ልጅ ጋር ብቻ ሳይሆን ከእንስሳቶች ጋርም በፍቅር መኖር እንደሚችሉ በተግባር አሳይተዋል። ዘመናትን ያስቆጠረ ታሪክና በአስደናቂ የባህል እሴቶቿ የታጀበው ዝናዋ የዚህ ከተማ ዘላለማዊ ምልክቶች ናቸው። የጥንታዊ ስልጣኔና የተዋበ ገጽታ ባለቤት የሆኑት ህዝቦቿ ደግሞ አጃኢብ የሚያሰኘውን የታሪክ አሻራ ጠብቀው ከማቆየታቸው ባሻገር ለሺህ ዘመናት እንዳቆዩ ታሪክና ቅርሶች ሁሉ ሰላም፣ ፍቅርና አብሮ የመኖርና የመቻቻል እሴትን ጠብቀው ለዓለም ምሳሌ በሚሆን ደረጃ እየኖሩበት ይገኛል። ይህም ከጥንቱ የታሪክ ስልጣኔ ፈርጥነት ባሻገር በማህበራዊ ህይወታቸውም የሰላም፣ የፍቅርና የመቻቻል ጀግኖችም እንዲሆኑ አድርጓቸዋል።
የሰላም የመቻቻልና የፍቅር ከተማ መሆኗን ይህ እሴት ማህበረሰቡ ጋር ያለ ትልቅ እሴት ሆኖ ነው የምናወራው። ይህ ማለት ዛሬ የተገኘ or የአንድ ቀን or የቅርብ ጊዜ ስራ አይደለም። ይህ እሴት ለዘመናት ለረጅም ጊዜ ሀረር እያስተናገደችው ያለው ሲወርድ ሲወርድ ሲዋረድ የመጣ ትልቅ ሀብቷ ነው።
እዚህ የሚኖሩ ህዝቦች በሃይማኖት ምክንያት ምንም አይነት ችግር የለባቸውም። ምናልባትም እንዲህ ሃይማኖቶች ተቀራርበው የሚኖሩት እኔ ያየሁት ህንድ ላይ ብቻ ነው። ነገር ግን ብዙ ጊዜ ይጋጫሉ።
ሀረር ከተማችን የፍቅርና የመቻቻል እንደመሆኗ መጠን ሌሎችም ሀገሮች የዚችን ከተማ የመቻቻልና የፍቅርን ተምሳሌት የመውሰድና ወደ ራሳቸው ወስደው ሁኔታዎችን እነዚህ ግጭት የሚፈጠርባቸው አካባቢዎች ተምሳሌትን ከዚህ ወስደው ለራሳቸው ማድረግና ሰላም የሚፈጠርበትን ሁኔታ ማመቻቸት አለባቸው።
በጣም ደስ የሚለው ነገር ምንድነው? አሁንም ለዓለሙ ህብረተሰብ መቻቻል።
የታላቅነት ሚስጥሯ የሆኑት ህዝቦቿ በዕድሜ ጠገብ ጥንታዊ የስልጣኔ አሻራዎችና ታሪካዊ ቅርሶቿ ከአንድ ምዕተ ዓመት በላይ አብረው እንደቆዩት ሁሉ በሰላም የፍቅርና የመቻቻል እሴት ተምሳሌትም ስማቸው ታትመዋል።
አሁንም በዛው በአባቶች መንገድ እየሄዱ የሚመጣውን ሁሉ እየተቀበሉ ነው ያሉት። በዚህ ነው እንደ ሰውን እንደ ሰው ነው የሚያዩት፣ ያከብራሉ፣ እንግዳ ተቀባይ ናቸው። ለችግር በሀገራቸው ወጥተው ወደ ከተማ ሲገቡ ያበላሉ፣ ያጠጣሉ። አሁንም እንዳልኩ ለሁለተኛው ዓለም ይጠቅመኛል በማለት ያበላሉ፣ ያጠጣሉ። አላህ ይሰጠኛል፣ በአላህ ይከፈለኛል ነው። እዚህ ላይ ነው ምስጢሩ።
በእውነቱ ከኛ ተነስቶ ሌላውም ይህን አይነት ነገር ቢከተል ምን ያህል የመዋደድ፣ የመፋቀር፣ የአንድነት ተምሳሌት ይሆናል ብዬ አምናለሁ።
አንድ ሰው የሰው ልጅ ብቻ በመሆኑ ሊከበር ይገባዋል። የሰው ልጅ ብቻ በመሆኑ መብቱን ማግኘት አለበት። የሰው ልጅ ብቻ በመሆኑ መናቅ የለበትም። እኔ ከሌ ይህ ግን መለያየታችን ውበት፣ ይህ መለያየታችን እንድንተዋወቅበት ሊያደርገን፣ እኔ የከሌ ብሔር ነኝ፣ አንተ እንደዚህ ብሔር ነህ ብለን እንተዋወቅበት፣ እኔ ኦሮሞ ነኝ፣ እኔ ጉራጌ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ሀረሪ ነኝ፣ እኔ ሶማሌ ነኝ፣ እኔ ጋምቤላ ነኝ ብለን ልንተዋወቅበት እንጂ ልንናናቅበት አይደለም የሚለው አስተሳሰብ በሰፊው መያዝ አለበት ማለት ነው።
Masa masa.